ሽምብራ ፍትፍት ለመስራት ተዘጋጅቻለሁ ማለት ነው። ያው እንደምታዩት ዛሬ ለመስራት ትናንትና ማታ ነው በቀዝቃዛ ውሃ በደንብ አድርጌ የዘፈዘፍኩት ማለት ነው። አሁን ይሄንን የዘፈዘፍኩበትን ውሃ አፈስና በንጹህ ውሃ በደንብ አድርጌ እስከሚበስልልኝ ቀቅለዋለሁ ማለት ነው። ይሄው እንግዲህ በቀዝቃዛ ውሃ ያው ጨምሬ ከእንደገና ጥጄዋለሁ እንዲበስልልኝ በደንብ ማለት ነው። ይሄው በምታዩት መልኩ ሽምብራው በደንብ አድርጎ በስሎልኛል። አሁን መስራት እችላለሁ ማለት ነው። በደንብ አድርጎ በስሏል። አያችሁት ሽምብራውን? አሁን እዚህ ጋር ብረት ድስት አዘጋጅቻለሁ። ቀጥታ ቀይ ሽንኩርት በትናንሹ ከትፌ እጨምራለሁ። በደንብ ውሃውን እስከሚመጥልን ድረስ እንደዚህ እያማሰለን እናበስለዋለን ማለት ነው። ያው ዘይት ጨምሬያለሁ። ትንሽ ያነሰ ይመስላል። ጭማሪ ጨምራለሁ ዘይት። ሽንኩርቱን በዘይቱ በደንብ አድርጌ እጠብሰዋለሁ። በዚህ ላይ የሚበቃኝን ያህል እርድ ጨምራለሁ ማለት ነው። ያው እያየን ስንሰራ እንደምንሰራው መጠን ሁላችንም መጠን ይኖረናልና እኔ ለጊዜው አንድ ከግማሽ የሻይ ማንኪያ እርድ ተጠቅሜያለሁ። ሽንኩርት ደግሞ ሁለት ሽንኩርት ነው በትናንሹ ከትፌ ያዘጋጀሁት ነው። በደንብ አድርጌ አቁላላና በላዩ ላይ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርቱ ፍትፍትን በጣም ያጣፍጥልናል ማለት ነው። የሽምብራ ፍትፍት ያው አብዛኞቻችሁ ቀምሳችሁታል ብዬ አስባለሁኝ። በጾም ጊዜ ብዙ ጊዜ ይዘጋጃል ማለት ነው ኢትዮጵያ። ባልጫ ወይም ደግሞ በቀይ መስራት እንችላለን። በበርበሬ እርዱን በምንጨምርበት ፋንታ በርበሬ ጨምረን ከዛ ቲማቲም ማድረግ እንችላለን፣ በቀዩ ስንሰራ ማለት ነው። እኔ ግን አሁን ባልጫው ነው የምሰራው። እኔ ቲማቲም አልጨምርም፣ ነጭ ሽንኩርት ነው በደንብ አድርጌ የምጨምረው። አሁን እንደዚህ አድርጌ ሁሉንም ካቁላላው በኋላ የምጨምረው ያው ቀጥታ ሽምብራውን ነው ማለት ነው። ውሃውን አልደፋውም። ምናልባት ካስፈለገኝ መጨረሻ ላይም እጠቀመዋለሁ። ምክንያቱም መጀመሪያ ላይ ከመቀቀሌ በፊት በንጹህ አጥቤ ነው ዘፍዝፌ ያሳደርኩት። ካሳደርኩት በኋላ ደግሞ ያደረበትን ውሃ ደፍቼ በንጹህ ውሃ ለቅልቄ እንደገና በንጹህ ውሃ ነው የቀቀልኩት። ስለዚህ አሁን ውሃውን የዚህን የቀቀልኩበትን ውሃ መጠቀም እችላለሁ ማለት ነው። አያችሁ ሲያምር ከለሩ ራሱ። የነጭ ሽንኩርቱ ሽታ በእውነት ቤቱን አወደው። በጣም ደስ ይላል። ብሉኝ ብሉኝ ነው የሚለው በእውነት እንዴት እንደ ደስ የሚል ሽታ እንዳለው አትጠይቁም። እንደዚህ አብሬ ከቀላቀልኩት በኋላ ከዛ ይሄንን ውሃ ጨምሬ እንደገና ሙቅ ውሃም አዘጋጅቻለሁ።
ትንሽ አብሮ እንዲንተከተክ አደርገዋለሁ። በደንብ እንትኑ ጣዕም እንዲኖረው አንድ ላይ ሲብላላና አንድ ላይ ሲንተከተክ የሽንኩርቱም የነጭ ሽንኩርቱም ሁሉም ጣዕም ስለሚኖረው ትንሽዬ ሙቅ ውሃ በላዩ ላይ የሚበቃኝን ያህል እጨምርበታለሁ ማለት ነው። በጣም አላቀጥነውም። ቅመም ቁንዶ በርበሬ ወይም ኮረሪማ መጠቀም እንችላለን። እኔ ምግቦች ላይ በጣም ደስ የሚለኝ ቅመምና የምወደው ኮረሪማ ነው። ያው ቁንዶ በርበሬም እጠቀማለሁ አንዳንዴ፣ ግን በይበልጥ ኮረሪማ favorite ቅመሜ ነው ማለት ነው። አሁን ጨምሬያለሁኝ። እኔ ሳልከልስም ከመከለሴም በኋላ ነጭ ሽንኩርት ውሃ አሁን ከከለስኩ በኋላ እጠቀማለሁኝ። መጀመሪያ ሳቁላላ ጨምሬያለሁ። አሁን ደግሞ ከከለስኩ በኋላ ትንሽ ቆንጆ ጣዕም ይኖረዋል ነጭ ሽንኩርቱ ለፍትፍት በዛ ስናደርገው ማለት ነው። ከዛም ጨው እየቀመስን ያህል መጠን እንጨምራለን። ደስ ሲል በእውነት በቃ የፍስክ የሆነ የበግ ቅቅል ቅቅል ነገር ሽታው እንደዛና እይታውም እንደዛ ነው የሚመስለው። እና እንደዚህ አድርጌ በደንብ እንዲንተከተክ አብሮ እንዲብላላ አደርገዋለሁ ትንሽ ደቂቃ። በጣም ደስ ይላል። አያችሁት? አሁን በዚህ መልኩ ሰርቼ ጨርሻለሁኝ። ጨውንም ቀምሼዋለሁ። በጣም ቆንጆ ነበረ። ከዛ እንደዚህ ከሰራው በኋላ እየቀነስኩ ነው የምፈልገውን ያህል ጨልፌ የምፈተፍትበት ሳህን ላይ እንጀራ አዘጋጅቼ ፈተፍታለሁ ማለት ነው። ምክንያቱም ይሄ ብዙ ስለሆነ እዚህ ውስጥ እንጀራ መክተት አይጠበቅብኝም። የምፈልገውን ያህል ፈትፍቼ የቀረውን ብፈልግ ፍሪጅ ውስጥ ማስቀመጥ እችላለሁ። ምክንያቱም ተሞቆ ነገም መጠቀም ስለምንችል ማለት ነው። አሙቀን ያው fresh ቃሪያ አዘጋጅተን ቃሪያ እየጨመርን ያው መፈትፈት ነው ማለት ነው። አሁን ለዛሬ የሚበቃንን ያህል እፈተፍታለሁ ማለት ነው። አሁን ይሄንን አወጣና የምፈተፍትበትን ሳህን እዚህ ጋር አደርጋለሁ። ይኸው እንጀራም ቆራርሼ አዘጋጅቻለሁኝ። በቀጥታ እዚህ የምፈተፍትበት ሳህን ላይ አደርጋለሁ እንጀራዬን። እዚህ ጋር ቃሪያ ከትፌ አዘጋጅቻለሁኝ። እየጨለፍኩ የሚበቃኝን ያህል እንጀራው ላይ አደርጋለሁ ማለት ነው። አንዳንድ ጊዜ በጾም ሰዓት ምን እንስራ ብላችሁ ያው ሁላችንም እናስባለን እና ይሄም እንደ አንድ የምግብ አይነት ያገለግለናል ማለት ነው። ጭልፋውን ስለተጠቀምኩበት በሌላ ጭልፋ ጨልፌ ከውሃው ትንሽ ራስ በላዩ ላይ ያዘጋጀሁትን ቃሪያ ነስንሼ በጣም አናቦካውም፣ እንዲሁ ለወስ ለወስ ነው የምናደርገው።
ይህን ይመስላል ቤተሰቦች፣ እንደምታዩት በጣም በሚያምር መልኩ በሚጣፍጥ መልኩ ሰርቸዋለሁኝ። ቅድም ስጀምር ዛሬ ሰላምታዬን አላደረስኳችሁም። ሁላችሁም በቅርብም ከሩቅም የምትገኙ የቻናሌ ተከታታዮች ቤተሰቦች፣ ጓደኞቼ ሁላችሁንም የከበረ ሰላምታ ይድረስልኝ እላለሁ። ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ። እየሰራችሁት ሁላችሁም ቅመሱ ላለውኝ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። Subscribe፣ like፣ share እያረጋችሁ ሁላችሁም ተሳተፉ። Bye bye።